እንዴ እማዬ፣ እማ፣ እማዬ፣ እማ፣ አባዬ! ሰላም ሰላም፣ እንዴት ናችሁ የኔ ውዶች? ዶክተር እባክህ
ቢሆንም እኔ በየትኛውም ሰው ፊት ውሸታም መባል አልፈልግም።
ነገሩ አደገኛ
ድንብላል፣ ስንመጣ መኪና ውስጥ አልነበርሽም አይደል?
አዎ አልነበርኩም ጋሼ።
ቤቱ ክፍት ነው በኛ።
እኔ ምን አውቃለሁ ጋሼ። እናንተ በመኪና ስትወጡ እኔም በእግሬ ተከትዬ ወጣሁ።
ሰላምዬ፣ ምናሴ፣
ፖሊሶች ስለሚመጡ ወደ መኝታ ክፍል እንዳትገቢ እሺ?
እናቴ እናቴ፣ እንደምን የማየው ይህን ነገር እኮ ጋሼ እንዳትነኩት ብለው ነበር። ሰላምዬ፣
ታዲያ ልጄ ምን ሆና ነው?
እማዬ ላያት እፈልጋለሁ። ጋሼ እንደ ሩቅ ሰው እኮ እያልኳት ነው። እማዬ እባክሽን ንቂ። አሁን እኮ ልጅሽ ሆኛለሁ። እማዬ እባክሽን ንቂ።
የትርንጎዬ አባት
እንዴት አለሽ?
ግን ደግሞ 16 ዓመት ሙሉ አንቺን ስትፈልግ ኖሯ ሳታገኝሽ ምንም እንድትሆንብኝ አልፈልግም።
ፖሊሶች ነው ይቻላል።
እማዬ ለ16 ዓመት ፈለግሽኝ አይደል? እማ አሁን እኮ ከጎንሽ ነኝ። ደግሞ እኮ እማ እኔ አባዬ እንዳይከፋው እንጂ ካወቅኩ አይደል? እማ አሁን እኮ ከጎንሽ ነኝ።
ሰላም ሰላም ሰላማችሁ በክርስቶስ ስም ይብዛልኝ። ውድ ኢትዮጵያዊን ኤርትራዊን በያላችሁበት ቦታ የእግዚአብሔር ሰላምታ ይድረስልኝ። ዛሬ እንግዲህ እንደተለመደው የና ድራማ እንደምትመለከቱት ግማሾቻችሁ 88 ልቀቁልን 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 እያላችሁ የነበራችሁት እንዳያችሁት በጣም በሚያሳዝን ሁኔታ ተለቋል። እንግዲህ በጣም ያሳዝናል። እኔ ግን ዛሬ ከፍቶኛል። በእነሱ ድራማ ዛሬ በጣም ከፍቶኛል። አልቅሻለሁ ከሜልዬ ጋር ከሀንዬ ጋር። ምክንያቱም ያለቀስኩበት ሜልዬ እንደዚህ ስትሆን ሀና ስታለቅስ ልጆቹ ሲያለቅሱ በጣም ነው እንትን ያለኝ ማለት ነው። አይደለም እነሱ ቀርቶ ባሏን በጣም የሚያፈቅራት የሚወዳት ለካ እንደዚህ አይነት ፍቅር ከካሜራ ጀርባ ያላቸው ፍቅራቸውን እንደዚህ በፊት ተጋልጠዋል። ከዚህ በፊት ስንት ላይ ነበረ እንደዚህ እንፋታ ስሉ ምናምን እሱ ወረቀቱን በመፍታቱን ምክንያት የተያዘው ላይ በቃ ስላለ በቃ ስለ እንትን ስለምል የልጆቼ አባት ነህ አንተ እንዴት ብዬ እንትን ብዬ ነው አንተ መፈታ ምናምን ብላ ሜሉዬ ለሱ ያላትን ስሜትና ለሱ ያላትን ፍቅር ገልጻለች ማለት ነው። እንግዲህ ዛሬ ሜሉዬ በዚህ ሆና መገኘቱ በጣም ሁላችንን ከፍቶናል። ግን ይሄንን ቪዲዮ እስከ መጨረሻ ተከታተሉ። እስከ መጨረሻ እስከምታዩ ድረስ like፣ share እያደረጋችሁ subscribe፣ ለቤቴ አዲስ የሆናችሁ subscribe ማድረጉን እንዳትረሱ፣ share like ም እያደረጋችሁ ወደ ቤቴ ግቡ። አዲሶች መረጃና አዲሶች ቪዲዮ በጉጉት የሚጠብቁትን ወደ እናንተ አቀርባለሁ ማለት ነው። እንግዲህ እና ሀንዬ በነገራችን ላይ ሀንዬ ምን እንደሆነ አላቅም፣ ብቻ መከራ በዛባት። መጀመሪያ እናቷን አጣች፣ በሁለተኛ አባቷ ታማ፣ በሶስተኛ እናቶቼ ቤተሰቦችን አግኝቻለሁ ብላ መረጃ ባላትም መሰረት በመጣችበት ወይዘሪት እርግብ ደስታዋን ነጠቀች። በሶስተኛ እንግዲህ አሁንም ደግሞ ደስታ ተመልሶልኛል፣ እውነቱ ወጥቶልኛል፣ ውሸት ነው የተባለችበት ጊዜ ዘመን ውስጥ የነበረችው አዘን ውስጥ በነበረች ሰዓት እግዚአብሔር ከአዘን ደግሞ ወደ ብርሃን ሲያወጣት ጊዜ በአዲሱ ዓመት እንግዲህ እናቷ እናቴ ናት ለስንት ዓመታት የፈለግኳት የኖርኩት እናቴ ብዬ ሳልጠራት እትዬ ብዬ እየኖርኩ እትዬ ብዬ እየጠራዋት እየኖርኩት ዛሬ እናቴ ናት ብዬ ልጠራ ስመጣ እንደዚህ ሆነች፣ ይሄ ሁሉ በእኔ ሰበብ ነው ብላ ራሷን መወቅሰቷን ጀምራለች። ግን ቢሆንም ምክንያት በእሷ ምክንያት አይደለም።
እናቷም ወደት ማለትም በራሷ መንገድ ልጅ በመሆን ለማየት ነበረ ጉጉቷ። በፊትም ተይ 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 እርግብ አይደለችም ልጅሽ ወይዘሪት ማለት ተይ እያሏት እሷ አትሰማም ነበረ። ዛሬ ግን እንግዲህ በራሷ መንገድ ይሄንን እዛ ወደ እውነቱና መንገድ ሄዳሉ ስትል ይሄ ደረሰባት። ቢሆንም ግን እውነቱም ተደብቆ አይቀርም። ደግሞ ምላሴ እርግብ ለምንድን አልመጣችም የት ሄዳ ነው ብላ እሷ የስራውን ሰርታለች። ለምን ቤቷን ትመጣለች? ቤት አትመጣም ከዚህ በኋላ እሷ እነሱ ይጠብቋሉ እንጂ እሷ መሆኑን አይጠረጥሩም። ግን ቢሆንም ፖሊሶቹ ምርመራ ሊያደርጉ ወደ ቤት ደሞ ሊያዩ ሲመጡ አንዬ ቤት ገብታ ጣርሙሿን ወይዘሪት የመታችበትን እጅ ላይ አሻራ ላይ ይገኛል። ግን ቢገኝም ሀንዬ ቀርማ ስለነካች፣ ሀንዬ ቀርማ ጣርሙሹን ስለያዘች ላይገኝ ይችላል። የሀንዬ አሻራ ይወጣል። ከወጣ በኋላ ይሄ መዘዝ ድጋሜ ወደ ሀና ይመጣል። ሀና ታዲያ ሀና እንዴት ልትወጣ ትችላለች? አንድ ማረጃ መንገድ አላት። ፖሊሶች ስለሆኑ ሊለቋት አይችሉም። ምክንያቱም ቤተሰቧ ናት ወይም ደግሞ ያንን በጭርታ ልታይ ትችላለች ማለት ነው እናት ማለት ነው። በጣርሙሻ ስትመታ እንደዚህ ቆማ ስለነበረች፣ ጀርባ ቆማ ስለነበረች በጎን በአይኗ ልታይም ትችላለች ባዩሽ መሆኗን። ግን አንደኛ ነገር ምንድን ነው አሁን መዘዝ ሆኖ መዘዝ የሆነበት ሀንዬ መዘዙ መቼም አይቀርምና ወደ ሀና ተመልሷል። ወደ ሀና ይመለሳል የምናይ ይሆንበታል አብረን ማለት ነው። 89 ላይ ማለት ነው። ስለዚህ እግዚአብሔርማ ደግሞ እግዚአብሔር ፈቅዶ እንትን ብሎ እግዚአብሔር ከፈቀደ ያው ድራማ ላይ ከተመለሱ አብሮ እንደዚህ ከቀጠሉ ማለትም ሜሉም ካረሳች ሁሉ ነገር ካረሳች ከንቷል ካልሆነ እውነት ይወጣል። ባዩሽ መሆኑ ይታወቃል። ምርመራ ላይ ግን ጠርሙሹ ላይ ባዩሽ መሆኑ አያስታውቅም። ምክንያቱም ሀንዬ በእጇ ስለነካች የእሷ ማረጃ አይወጣም። የማን ነው የሚወጣ? የልጇ ነው። በዛ ሰዓት ታዲያ እንዴት ሊሆን ቻለ? ግን ሀንዬ ደግሞ ስለምትደናበር እኔ ቤት መጥቼ ነበረ ብላ አትነግርም። ሰራተኛዋ ግን ልትነግር ትችላለች። ምክንያቱም ያው ቤት ውስጥ ስለገባች ክላሱም ስለገባች ልታስረዳቸው ትችላለች። አሁን እኔ የፈራሁት ምንድን ነው ወጥመድ እንዳይዘጋጁ ለሀና ነው። ፖሊሶቹም ያስላከችው ወይዘሪት ባዩሽ እንዳይሆን እሱ ነው የፈራው ማለት ነው። እንግዲህ ውድ ተመልካቾቻችን የዛሬ ቪዲዮ ይሄን ይመስላል ማለት ነው። የቀራ ደግሞ ነገ ጠብቁን፣ ተነገ ወዲያን ጠብቁን። አዲስ ቪዲዮ መረጃ፣ አዲስ መረጃ ይዘን ወደ እናንተ እናቀርባለን። እስከዛ ድረስ መልካም ቆይታ፣ መልካም ጊዜ፣ መልካም ሰዓት ይሁንላችሁ። ቪዲዮ አላበዛባችሁም። እንወዳችኋለን። በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ ይጠብቀን። አንደኛ ነገር ኢትዮጵያ አገራችንን ሰላም፣ ጤና፣ ፍቅርን፣ አንድነትን ያድልልን። ሁላችን የህዝብ ክርስቲያን በሙሉ የክርስቲያን ልጆች ሁላችሁ እንኳን ደረሳችሁ፣ እንኳን አብረረሰን። የዛሬ መልእክታችን ይሄን ይመስላል። የሚሉ ድራማ እንግዲህ ይሄን ይመስላል። ሁላችንን እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።